አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን፣ ከኔ ጋር ሁሉ ነገር ሰላም ነው። ኢንሻአላህ ሰሞኑን ያው ጠፍቻለሁ፣ አልተመቻቸም ማለት ነው። አለኩል ያህል ዛሬ እስኪ አንዳንድ ነገር የምለው አለ ኢንሻአላህ። እኔ የምለው ያው ለሙስሊም እህቶቼ ማስተላለፍ የሚፈልገው ነገር አለ ማለት ነው። ለሌላው አይመለከተኝም። ሌላ ሃይማኖት ተከታይ የሆነው ያድርገው አያድርገው እኔ አያገባኝም። በሃይማኖቱ ይቻላል አይቻልም እኔ አላቅም። ግን በእኛ በእስልምና አስተምህሮት ያለውን የሌለውን ያወቅነውን እናሳውቃለን ማለት ነው። ኢንሻአላህ ምን ለማለት ነው የፈለኩት፣ እኛ እንግዲህ ሚዲያው በእጃችን ስለሆነ፣ ስለ ሚዲያው ስላወቅን፣ ስለ ሚዲያው ብዙ ማለት ስለቻልን፣ ስለ ሚዲያ ስላወቅን ያወቅነውን ሁሉ ጥሩ ነው ብለን ተከትለን ማድረግ የለብንም። ወይንም ሌላ ሰው የሚያደርገውን ነገር እኛ አይተን ማድረግ የለብንም። ሰዎች አደረጉት ብለን ከማድረጋችን ይልቅ ያለንበት ሃይማኖት ይሄን ነገር ያበረታታል ወይ፣ አድርጉት ይላል ወይ፣ አታድርጉት ይላል ወይ ብለን አናገናዝብም ወይ? የኔ ጥያቄ ማለት ነው። ለምን እንዲያርሺ ካላችሁም ማለት ነው፣ እኔ የምለው ትዳር ማለት ለእናንተ ምንድን ነው? ትዳር ማለት ምንድን ነው? ትዳር ውስጥ ያላችሁ ትዳር ማለት ለእናንተ ምንድን ነው? ጨዋታ ነው? ጊዜ ማሳለፊያ ነው? የሚዲያ ፍጆታ ነው? የሚዲያ ጥቅም ነው? ለመፈመስ ነው ትዳር የሚመሰረተው ወይስ ህይወት ብሎ ለመኖር ዘርን ለመተካት ነው? ለምንድን ነው ብላችሁ ነው የምታስቡት ትዳርን? ወይስ አንድ ሰው አንድ ቤት መኖር ስላለበት ብቻ ግዳጅ ነው ወይንም ግዴታ ነው ብላችሁ ነው ትዳር የምትመሰርቱት ወይስ ምንድን ነው ነው የኔ ጥያቄ። በመጀመሪያ ስለ ትዳር አውቃችሁ ነው ወይስ እንዲህ ዝም ብላችሁ በቃ እንዲህ በቃ እኔ አላቅም፣ ከብቸኝነት ሁለት መሆን ይሻላል የሚለውን አጉል አባባል ይዛችሁ ነው የምትገቡት ይመስለኛል። እሺ እንዴት ነው አንድ ሰው ለዛውም የእስልምና ሃይማኖት ተከታይ ሆኖ ማለት ነው እድሜውን ልክ በውሸት፣ እድሜውን ልክ በማስመሰል፣ እድሜውን ልክ በ forged፣ እድሜውን ልክ ተመሳስሎ እንዴት ነው መኖር የሚችለው ነው የኔ ጥያቄ። ኧረ አላህን እንፍራ ሰዎች፣ እባካችሁ አላህን እንፍራ፣ አላህን እንፍራ። ዲነል እስላም ያስተማረን ይህን አይደለም። አትዋሹ ነው አይደል? እሺ ሚዲያ ላይ ወጥታችሁ እርርር ክርር ትላላችሁ። ተጋባን፣ ተፋታን፣ በኔ ላይ ደረበብኝ፣ በኔ ላይ ሰቀለብኝ። ኧረ ቢስሚላ፣ ኧረ ስንት ማትሉት አለ። ደግሞ part 1 part 2 እያላችሁ በህይወታችሁ ላይ ኢቃ ኢቃ ጨዋታ ስትጫወቱ አታሳዝኑ? እጅግ ያሳዝናል። በቃ የመኝታ ክፍል ይገባና አልጋ፣ ቢስሚላ፣ አልጋ ክፍል ማለት ምን ማለት ነው? ጓዳ ማለት ምን ማለት ነው ለእናንተ?
ጓዳ ማለት እኮ ምስጢር ማለት ነው አይደል? እንዴት ጓዳችሁን ምስጢራችሁን አደባባይ ይዛችሁ ወጥታችሁ አልጋ ላይ ጓዳ ላይ ጓዳ ውስጥ ባሌን prank ላድርገው፣ ሚስቴን እንዲህ ያደረግኳት፣ ወላሂ አትጃጃሉ። ወላሂ ላዚም አትጃጃሉ። ዛሬ ላይ ዱንያ ላይ famous ልትሆኑ ትችላላችሁ በከንቱ ነገር፣ ነገር ግን የውመል ቂያማ ትጠየቃላችሁ። እንዴት ቀልድ ነው? እሺ ባሌን prank ላድርገው፣ አልፈልግም ይሄዳለው ይለዋለው፣ ያለውን reaction አብረን እናያለን። በቃ ካሜራውን ድቅን፣ ከዛ መጃጃል። أعوذ بالله من الشيطان الرجيم። ኧረ ተው። ባልም በተራ አብራችሁን ቆዩ። ሚስቴን prank ሊያደርጋት ነው። Prank ማለት ምን ማለት ነው? Prank ማለት ውሸት ማለት ነው። የምዕራባዊን እንትን አባባል ወይንም ተግባር ይዞ መምጣት ማለት ነው። ከዛ ይዛችሁ መታችሁ ዲናችሁ ላይ አትጃጃሉ። ዲነል እስላም ብዙ ዋጋ ከፍሎ ብዙ መስዋዕት ከፍሎ እዚህ ስላደረሳችሁ አመስግናችሁ በሃይማኖታችሁ ብትጠነክሩ አይሻልም? ለተራ ባለው ካሜራ ይደቅንና ሚስቱን ይዞ ይጃጃላል prank እያለ። ኧረ አዑዙ ቢላህ ስንት የሚሰራ ስራ አለ። ለምሳሌ እስር ቤት ያሉ የሚሰቃዩ አሉ፣ በህመም በምን በምን ያንን አሰሩ። ሀገር ቤትስ ያለውን ጭንቅ ያለውን ነገር አታውቁም? ታውቃላችሁ። እይታ የለውም፣ ተከታይ የለውም። ባይኖረውስ የአኬራ ነገር አትፈልጉም? የዱንያ ነገር የዚችን የከንቱ ዓለም ነገር ብቻ ጥቅም ነው የምትፈልጉት? መፈመስ ነው የምትፈልጉት? እስር ቤት ላሉት እስኪ ድምፁንና ጩሁላቸው። ሀገር ቤት ያለውንም እስኪ አሰሙ ለህዝብ። ዝም ብላችሁ 24 ሰዓት ከመጃጃል፣ ሳምንት ሙሉ ከመጃጃል፣ ፈትቼሻለው፣ አልፈልግሽም። በቃ እናንተ የምታውቁት ማለት ነው። አንድ ሰው ፈትቼሻለሁ ወይንም ሲል ማለት ነው በሶስት እስካልሆነ ድረስ የሚባለውን እንትን ሰምታችሁ ትጃጃላላችሁ። በሶስት እስካልፈታ ፍቹ አይጸድቅም ስለሚባል ፍችን እንደ ጨዋታ እንደ ቀልድ ታያላችሁ። ፈትቼሻለሁ፣ አልፈልግሽም። ሚስቱም ትደናባበራለች። Prank ኡን እኮ ታውቃለች፣ ባሉም ያውቃል። ተመካክሮ ይሰራሉ። ተመካከሩም አልተመካከሩም ዞሮ ዞሮ ውሸት ነው ማለት ነው። አንደኛ ዲናችሁ ላይ አትቀልዱ፣ የማይፈቀድ ነገር አታድርጉ። ሁለተኛ ህይወታችሁ ላይ ሰዓታችሁን አታባክኑ። ሶስተኛ እናንተ ተጃጅላችሁ ህዝብንም አታጃጅሉ። እዛ ቤታችሁ እዛ በራችሁን ዘግታችሁ ተጃጃሉ። በቃ እንደው ምን አይነት ትምህርት አለው ነገር ይዞ እንደመጣ ካሜራውን ድቅን አርግቶ ሁሉ እንዲህ ያደረግኩ እንዲህ እንዲህ ሆነ እንዲህ። ኧረ ቢስሚላ የምር በጣም ነው የሚያስጠላው። ወላሂ በጣም ያስጠላል። እንዲህ የዳሜ ሚዲያ ወተሽ ወተሽ ጓዳሽን እያሳየሽ ምስጢርሽን እያበረበርሽ ለሚዲያ ማለት ነው። በኋላ ባሌን ተቀማሁ፣ ባልም ወጥቶ ሚስቴን ተቀማሁ። መጀመሪያስ ያልተከደነ ነገር የተከደነና ያልተከደነ ነገር እኩል አይደለም። ስለዛ ያንተ ሚስት አልተከደነችም፣ ሚዲያ ላይ ስለወጣች ለጨዋታ እንጂ ብትቀማም ተፈልጋ አይደለም። ለጨዋታ ለጊዜ ማሳለፊያ ለጨዋታ ልትቀማ ትችላለች ያንተ ሚስት። አንቺም ባሌ ተቀማ የምትይው ባልሽ ሚዲያ ሲወጣ እንዴት ሆኖ መውጣት እንዳለበት ንገሪው፣ አስተምሪው፣ ተማሪ ከመጃጃልሽ በፊት ማለት ነው። ሲጀመር ሚስቴን ተቀማው የሚባለው ባሌን ተቀማው የሚባለው ባል እቃ ነው የሚቀማው? ብር ነው የሚሰረቀው? መቼስ ተቀማው ማለት ተሰረኩ ማለት ነው፣ ተወሰደብኝ ማለት ነው። እና የእናንተ ባል እቃ ነው ወይ ነው?
የሚወሰደው የሚቀማው? ያንተስ ሚስት እቃ ነች የምትወሰደው የምትቀማው? ምን ማለት ነው ግን? ሚዲያ ላይ ምን መስራት እንዳለባችሁ ጠንቅቃችሁ ማወቅ አለባችሁ። ያጀማአ አትጃጃሉ። በተለይ በተለይ ሙስሊም የሆናችሁ ሴቶች፣ አብዛኛ ባለትዳሮች፣ ቢስሚላ፣ እኔ እንጃ፣ እኔ እስከ ጊዜ ይሁን ተጋብቶ ኖሮ በኋላ የሚለዩ ይሁኑ ወይንም እስከ ህይወት ፍጻሜያቸው ድረስ አብሮ በትዳር ለመሆን ይሁን የእነሱ አላማ፣ አንዳንዶቹ ግራ ያጋባል። መቼስ እስከ ዘላለም በቃ ህይወቴን ከአንቺ ጋር አሳልፋለሁ ወይ ከአንተ ጋር አሳልፋለሁ የሚል ሰው እኮ ምስጢሩን ሁሉ ነገሩን በጓዳው ተመካክሮ ጨርሶ ጣፋጭ የሆነችን ህይወት ማሳለፍ ነው እንጂ ሚዲያ ላይ ወጥቶ እምብሩቅ እምብሩቅ ማለት ምን አይመስለኝም። እኔ ዘለቄታ ላለው ትዳር ወይንም ለዘለቄታ ህይወት የሚፈላለጉም እኮ አይመስለኝም። እኔ እንጃ፣ ግራ ያጋባል እኮ። ወይ ቢስሚላ፣ ወይስ እንዲህ የሆኑ በቃ እስከሚያረጁ ነው የሚቀጥሉት? እንዲህ እንዲህ የሆኑ ለነሱ በሚዲያ ወጥቶ መጃጃል እውቅና ይመስላቸዋል። እንደው ፍቅር አላቸው እስኪ እንደሚባል እኮ ነው። ብታምኑም ባታምኑ ሚዲያ ላይ ከሚወጡት ባልና ሚስት ነን ወይንም ጥንዶች ነን ብሎ ከሚወጡ ሰዎች ከ150 ፐርሰንቶቹ እውነተኛ ትዳርና እውነተኛ ፍቅር ያላቸው ቢሆኑ እንጂ ሌላ ሁሉ ውሸት ነው። ለማንኛውም ሃይማኖታችሁ ላይ አትቀልዱ፣ አትጃጃሉ። Prank ማለት ምንድነው? ውሸት ነው። አትዋሹ ነው አይደል የሚለው ዲነል እስላም። ስለዛ ለምን የውሸት ትመሳሰላላችሁ? ስትፈልጉ ወንዶች ስትፈልጉ ሴትን ትመሳሰላላችሁ፣ ሴት ደግሞ ስትፈልግ ወንድን ትመሳሰላለች። ሀታ ሂጃቧን እንኳን በስርዓት ሳታጅብ እኮ ነው ሮጣ ሚዲያ ላይ የምትወጣው። ባሏን ከጎን ይዛ አዎ ባሌ ነው ትላለች። እንግዲህ ይሁን አይሁን አላውቅም። ነው እንዴ ባሏ ነው? እኔ አላውቅም፣ እሱን አላውቅም። ሁለታቸው ያውቃሉ። ከጎን ትይዘውና ትጎለትና ባሌ እንዲህ ነው፣ እንደዚህ ነው፣ በዚህ ገባ በዛ ወጣ። ኧረ አውዙ ቢላ፣ እኔ እንጃ እንጃ፣ ሀቂቃ በጣም ነው የሚደብረው። በጣም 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 ያስጠላል። እና የዛሬ መልእክቴ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።